ታክሲ ውስጥ ነኝ። ከታክሲ ጉዞ አንጻር ረዘም ያለ ጉዞ ነው ከፊት ያለው። እናም ሁሌም እንደማደርገው የማንበቢያ የአማዞን Kindle ebook ማንበቢያዬን ከቦርሳዬ አውጥቼ ከኢንተርኔት ከተለያዩ ድረ ገጾች ሰብስቤ በ PDF መልክ ካጠናቀርኳቸው መሳጭ ታሪኮች ውስጥ የተወሰኑትን ላነብ ተዘጋጀው። የመጀመሪያዋ ምርጫዬ ባለፈው ላነብ አስቤ የተውኳት አጭር ታሪክ ነች። የንጉስ አርተር ታሪክ። ንጉስ አርተር ከክርስቶስ ልደት በኋላ በአምስተኛው ክፍለ ዘመን እንደነበረ የሚነገርለት ስመጥር ትውፊታዊ የእንግሊዝ ንጉስ ነው። ንጉስ አርተር በስሩ የክቡ ጠረጴዛ the Round Table አባላት የሚሰኙ የጀግና ባለሟሎች knights ስብስብ ያሉት ወጣት ጀግናና ብልህ ንጉስ ነው። ታሪኩ ሲቀጥል ንጉስ አርተር በንጉሰ ነገስትነት ከሚያስተዳድረው ግዛት ባሻገር ካለው ግዛት ንጉስ ጋር ባላንጣ እንደሆነ ይጠቀሳል። እናም ጎረቤታሞቹ ግዛቶች ለጠብ ያሸመቁ ለጦርነት የተዘጋጁ ሀገራት ሆነዋል። በዚህ ጊዜ ነው ታዲያ አደን ነፍሱ የሆነው ንጉስ አርተር የሚያድነውን አውሬ ሲያሳድድ ሳይታወቀው የራሱን ግዛት ድንበር አልፎ የባላንጣው ንጉስ ግዛት ውስጥ ሰተት ብሎ የገባው። ያለአንዳች ጠባቂና ጋሻ ጃግሬ በአደገኛ የባላንጣ ሀገር ግዛት ውስጥ መግባቱን የተረዳው ንጉሱ ወደ ሀገሩ የመመለሻውን መንገድ ሲያስብ ቢውልም አልተሳካለትም። በስተመጨረሻ የከፋው ደረሰና የባላንጣው ግዛት የድንበር ጠባቂዎች እጅ ውስጥ ወደቀ። ጸጉረ ልውጥ መሆኑን አለባበሱም የባላንጣቸው ግዛት ትልቅ ባለሟል መሆኑን የተረዱት የድንበር ጠባቂዎቹ አርተርን የፊጥኝ አስረው ንጉሳቸው ዘንድ አቀረቡት። ንጉሱ ንጉስ አርተርን ለየው። ሳያስበው እግር ጥሎት በባላንጣ ሀገር ግዛት ውስጥ የተገኘው ወጣቱ ንጉስ አርተር እጣው ሞት እንደሆነ ግልጽ ነው። የባላንጣው ሀገር ንጉስም ለአርተር የነገረው ይህንኑ ነው። ግና ምንስ ጠላት ቢሆን አርተርን ያህል ወጣት ንጉስ፣ ብልህና ጀግና እንዲሁ እንደዋዛ በሞት ከመቅጣት ይልቅ የባላንጣ ሀገር ንጉስ አንድ መላ ዘየደ። ንጉሱ አርተርን እንዲህ አለው፣ ምንም እንኳን አንተ ላይ የማስተላልፈው ብይን ሞት ቢሆንም ውሳኔን ለአንድ ወር ያህል አዘገየውና በዚህ ጊዜ ውስጥ የብልህነትህን ለረጅም ዘመናት የበጠበጠኝን አንድ ጥያቄ መልስ ትፈልግልኝ ዘንድ እኔ ጊዜ እሰጥሃለሁ። በጠባቂዎች የታጀበ በግዛቴ የየትኛውን ክፍል እየተዘዋወርክ በየትኛውም መልኩ ቢሆን የዚህን ጥያቄ መልስ እንድትፈልግልኝ የአንድ ወር ጊዜ እሰጥሃለሁ። ለዚህ ጥያቄ መልሱን ካገኘ ነፃነትን ትቀዳጃለህ። አንዳችም ሳይነካ ከነክብርህ ወደ ዙፋን እሸኛለሁ። አለበለዚያ ግን ለዚህ ለበጠበጠኝ ጥያቄ መልስ የሚሆን መፍትሄ ካጣህ ግን የሞት ፍርዱ ይጸናል። ሟች ነህ አርተር። ለዘመናት የበጠበጠኝ ጥያቄ ይህ ነው። ሴት ልጅ የምትፈልገው ምንድን ነው? አዎ ይሄ ነው ጥያቄው። የሴት ልጅ ልብ የሚሻው ምንድን ነው? የብልህ የወጣትነትን ኃይል አንጠፍጥፈህ ለዚህ ለዘመናት የበጠበጠኝን ጥያቄ አርኪ መልስ ከሰጠኸኝ አርተር ሆይ እኔም በፋንታዬ ነፃነትን እቸርሃለሁ። ትስማማለህ አርተር? ጠየቀ ንጉሱ። ምን አማራጭ ይኖረዋል አርተር? ምንስ ሊል ይችላል ወጣቱ ንጉስ? ንጉስ አርተር ተስማማ። እናም ንጉስ አርተር በተመደቡለት ጠባቂዎች ታጅቦ የጥያቄውን መልስ ፍለጋ የግዛቲቱን ዙሪያ ገባ ያስስ ጀመረ። በግዛቲቱ አሉ የተባሉ ሊቃውንትን ሁሉ አማከረ። ጥበብ ታጭቀውባቸዋል የተባሉ ጥንታዊ መጻሕፍትን ሁሉ መረመረ። ብቻ ምን አለፋችሁ ወጣቱ ንጉስ የሕይወቱ ቤዛ የጥያቄው መልስ ፍለጋ ያልፈነቀለው ድንጋይ፣ ያልወጣው ተራራ፣ ያላሰሰው ሸለቆ አልነበረም። ግን ምን ዋጋ አለው? ይህ ነው የሚባል እርባና ያለው መልስ ሳያገኝ ቀረ። በስተመጨረሻ ላይ ግን አንድ ወሬ ጆሮ ገባ። ራቅ ባለ ቦታ ከሰው ተነጥላ የምትኖር በብልህነቷ ተወዳዳሪ የሌላት ከጥቂቶች በስተቀር ማንም የማያውቃት ከአንዲት ጥርስ በቀር መላው ጥርሷ ረግፎ ማጅራቷ ላይ ጉብታ ያለባት መጻጉዕ ሴት እጅግ አስቀያሚ አሮጊት እንዳለች ሰማ። የመጨረሻ አማራጩ ይህች ብልህ አስቀያሚ አሮጊት ነች። ወደ እሷ አቀና፣ ችግሩን አዋያት። መልስ ያጣለትን ጥያቄ አቀረበላት። ሴት ልጅ የምትፈልገው የሴት ልጅ ልብ የሚሻው ምንድን ነው? ለዚህ ጥያቄ መልስ አለሽ? ጠየቀ ንጉሥ አርተር። አሮጊቷ እስከ ዛሬ ሕይወቱን ያሳለፈውን ታሪክ የመጣበትን ሁሉ ዘርዝራ ነግራው ስታበቃ የጥያቄ መልስ አለኝ፣ በመልሱም ከተጣለብህ የሞት ብይን ትድናለህ፣ መልሱን ግን እንዲሁ አልነግርህም አለችው አሮጊቷ። በሀገር ቤት ካሉት ከጀግኖች ወታደሮች መካከል መልከ መልካሙን ጀግና ወዳጅን ላንሴሎትን የማገባ ከሆነ ብቻ ነው ጥያቄውን መልስ የምነግርህ። አርተር አሻፈረኝ አለ። ይህችን የጃጀች አስቀያሚ አሮጊት ጀግናውና መልከ መልካሙ ወዳጁ ላንሴሎት አግብቶ እሱ ከሚተርፍ ሞትን ይመርጣል። ንጉሥ አርተር ይቅርብኝ አለ፣ ሞቱን መረጠ። ከአሮጊቷ ጋር ያወራው ነገር ግን ከአንዱ ጆሮ ወደ ሌላው እየተዳረሰ ድንበር አቋርጦ ላንሴሎት ጆሮ ደረሰ። መልከ መልካሙ ላንሴሎት በፋንታው ደግሞ አንተ ጌታዬ ሕይወት ይትረፍ እንጂ የትኛውን መስዋዕትነት እከፍላለሁ ብሎ ድንበር ተሻግሮ መጣ።
አርተርና ላንሴሎት ለረጅም ጊዜያት ተነታረኩ። በስተመጨረሻ ግን ላንሴሎት ረታና የመልከ መልካሙ ላንሴሎትና የአስቀያሚዋ ብልህ አሮጊት የሰርግ ዕለት ተቆረጠ። አሮጊቷ ባቀረበችው ቅድመ ሁኔታ መሰረት የጥያቄውን መልስ ለአርተር የምትነግረው የሰርጉ ስነ ስርዓት ተጠናቆ ላንሴሎት አሮጊቷ ወደ ጫጉላ ቤት ከመግባታቸው ከጥቂት ደቂቃዎች አስቀድሞ ምሽት ላይ ይሆናል። የሀገሪቱ ንጉሥ የታደመበት፣ ሀገሬው በታሪኩ ተደሞ ጉድ የተባለለት ድል ያለ ሰርግ ተደገሰ። የጋብቻው ስነ ስርዓት ተጠናቆ ላንሴሎትና አሮጊቷ ወደ ጫጉላ ቤታቸው ከማምራታቸው በፊትም በስምምነቱ መሰረት ብልኋ አሮጊት ለአርተር የጥያቄውን መልስ ነገረችው። መልሱም ይህ ነው። ሴት ልጅ የምትፈልገው የልቧን እንድታደርግላት እንድትፈቅድላት ነው። አርተር መልሱን ለንጉሱ አቀረበ። ንጉሱ መልሱ አርክቶታል። የዘመናት መጠይቁ መልስ አገኘ። ንጉስ አርተር ነፃ ወጣ። አሁን ነፃ ሰው ነው አርተር። ወደ ሀገሩ ወደ ዙፋኑ ይመለሳል። ግን ላንሴሎትስ? ለወዳጁ ለወጣቱ ንጉስ ለአርተር ሲል እጅጉን የጃጀች አስቀያሚ አሮጊት ይዞ ወደ መኝታ ክፍል የገባው ላንሴሎት የክፍሉን በር ዘግቶ ዞር እንዳለ በተመለከተው ያልተጠበቀ ትዕይንት ፈዞ ቀረ። ቀድማው ወደ ክፍሉ ገብታ አልጋው ላይ የጠበቀችው የጃጀቿ አስቀያሚዋ አሮጊት በውበቷ ተወዳዳሪ ወደሌላት ውብ ኮረዳነት ተቀይራለች። ላንሴሎት በግርምት እንደተዋጠ ባለበት ፈዞ ቆሟል። ውቢቱ ኮረዳ እንዲህ አለች። ቀን ቀን እንዳየሃት አይነት አስቀያሚ አሮጊት ነኝ። ሲመሽ ግን እንደምትመለከተኝ እንከን የለሽ ውብ ኮረዳ ሆናለሁ። ባሌ እንደመሆንህ መጠን ግን የማቀርብልህ ምርጫ አለ። ልክ እንዳሁኑ ቀን ቀን አስቀያሚ አሮጊት ሆኜ ውዬ ሌሊቱን ውብ ኮረዳ ሆኜ ስንደሰት እንደር፣ ወይስ ቀኑን ያማረች ውብ ሆኜ ከጎንህ በመሆን የኩራትህ ግርማ ሞገስ ሆኜ ውዬ ሌሊቱን ደግሞ አስቀያሚዋን አሮጊት፣ የቱን ትመርጣለህ የኔ ውድ? በአግራሞት የፈዘዘው ላንሴሎት በመደነቅ እንደተሸበበ ምርጫውን ነገራት። ግን የተከበርከው አንባቢ ሆይ፣ ይላል ጽሑፉ ሲቀጥል፣ ራስህን በላንሴሎት ቦታ አስቀምጥና አንተ ላንሴሎትን ብትሆን ምርጫህ ምን ይሆን ነበር? በታሪኩ እንደምትመለከቱት የአማዞን ኪንድል ኤሌክትሮኒክስ መጽሐፍ ማንበቢያዬን ዘግቼ የቀረኝን የታክሲ ጉዞ የራሴ ምርጫ ሊሆን በሚችለው ላይ ተብሰለሰልኩ። እኔ ብሆን ምን አደርጋለሁ? ግልጽ ነው። ቀኑን አስቀያሚ አሮጊት ሆና ብትውል ምን ተዳይ? ውብ ኮረዳ አቅፌ ልደር እንጂ አልኩኝ። ከዚህ ውጪ ሌላ አማራጭ ሊኖረኝ ይችላል? ፈጽሞ። የእኔም ምርጫ ይሄው ነው። የላንሴሎትም ይኸው ይመስለኛል። ከታክሲው ወርጄ ወደ ጓደኛዬ ቤት እያመራው ነው። የመንገዱን ርዝመት በታሪኩ ተደመምኩበት። በአማራጩ ላይ ተብሰለሰልኩ። ለጓደኛዬ እስክነግረው ቸኩያለሁ። ታሪኩ እንደሚመስጠው ምርጫውም የኔው አይነት እንደሚሆን እርግጠኛ ነኝ። ጓደኛ አይደል? አውቀዋለሁ፣ እንተዋወቃለን። ለነገሩ የየትኛውም ታይታ ናፋቂ እዩኝ ባይ ቢሆን ሌሊቱን ሙሉ የጃጀች አሮጊት የማቀፍን አይነት ምርጫ ይወስዳል ብዬ አላስብም። ለማንኛውም ታሪኩን ለጓደኛዬ ስነግረው ታሪኩ መሰጠው። እንደገመትኩትም ምርጫው የኔ አይነት ነው። ግን ላንሴሎት ምንድን ነው ሊመርጥ የሚችለው? ሌሊቱን ውብ ኮረዳ እንድትሆንለት ከመምረጥ ውጪ ሌላ ሊመርጥ የሚችለው አማራጭ አልታየኝም። ግን እስኪ የላንሴሎትን ምርጫ ልይ። ኪንድሌን ከፈትኩ። የታሪኩን መጨረሻ ለማንበብ ለማሰላሰያ በሚውል የተተወውን ባዶ ነጭ ዲጂታል ሰሌዳ ወደ ታች እየተንደረደርኩ ወረድኩ። በስተመጨረሻ ላይ ያለው የላንሴሎት ምርጫ በእርግጥ አስደማሚ ነው፣ ፈጽሞ ያልተጠበቀ። ላንሴሎት ለውቢቱ ኮረዳ እንዲህ አላት፣ የኔ ምርጫ ይህ ነው፣ አንቺ ወስኚ፣ ምርጫውን ላንቺ ትቼዋለሁ። ይሄኔ ውቢቷ ኮረዳ እንዲህ አለችው፣ የኔ ምርጫ ይህ ነው፣ ቀንም ማታም ልክ እንዳሆኗ ውብ ኮረዳ መሆን እችላለሁ። እናም የሆነው ምርጫዬ ቀንም ሌሊትም ልክ አሁን እንደምታይኝ ውብ ኮረዳ እሆንልሃለሁ። ክቡራትና ክቡራን ተመልካቾቻችን ለዛሬ ባቀረብንላችሁ የንጉሥ አርተር ታሪክ እጅጉን እንደተመሰጣችሁ ተስፋ እናደርጋለን። በሌላም ቀን የተለያዩ ታሪኮች ወደ እናንተ እንዲደርሷችሁ ቻናላችንን subscribe አድርጉልን፣ like እና share በማድረግ ቻናላችንን ይደግፉ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ ታሪክ እስከምንገናኝ መልካም ቆይታ።